ይህ ቻነል የፍቃዱ በቀለ የህግ አማካሪና ጠበቃ ቻነል ነው። በዛሬ ቪዲዮ የምንመለከተው የቀበሌ ቤትን ለመውረስ ማን ነው መብት አለው የሚለውን ነው። በመሰረተ ሀሳብ ደረጃ የልምዱን አባባል ለመጠቀም እንጂ የቀበሌ ቤት አይወረስም። ነገር ግን የተከራይነት መብት ይገኝበታል። ስለሆነም ይህን ቤት ለማግኘት ማን ነው መብት የሚኖረው የሚለውን እንደሚከተለው እናያለን። ይህ መብት የሚገኘው የቀበሌን ቤት ተከራይቶ ሲኖር የነበረ ባል ወይም ሚስት ከሞቱ የተከራይነት መብት ለሚከተሉት ወገኖች ይተላለፋል። አንደኛ፣ ባል ከሞተ ለሚስት፣ ሚስት ከሞተች ለባል። ሁለተኛ፣ በቤት ውስጥ ለሚኖሩ ለተወለዱ ልጆች ወይንም ህጋዊ የጉዲፈቻ ልጆች። የጉዲፈቻ ልጅ ሲባል በኢትዮጵያ ሕግ መሰረት አግባብ ባለው ፍርድ ቤት የጉዲፈቻ ውሉ ጸድቆ የተረጋገጠለት መሆን ይኖርበታል። ሶስተኛ፣ በቤት ውስጥ በጥገኝነት የሚኖሩ የባል ወይም የሚስት እናት ወይም አባት ናቸው። ማስታወስ ያለብን ጉዳይ አንደኛ፣ ይህንን የተከራይነት መብት ለማግኘት በፍርድ ቤት ህጋዊ ማስረጃ መቅረብ ያለበት ሲሆን በወረዳው የሚገኘው የቤቶች ጽሕፈት ቤት ከማህደር አስፈላጊ መረጃዎችን ያጠናል። ሁለተኛ፣ ወራሾች ብዙ ከሆኑ እነ ተብሎ የተከራይነት መብት ያገኛሉ። ሶስተኛ፣ በቤት ውስጥ መኖርም እንደ አንድ መስፈርት ይታያል። አራተኛ፣ ልጆች ከሆኑ የግል መኖሪያ ቤት ካላቸው ወይንም ከሚመለከተው አካል የቤት መስሪያ ቦታ ወይንም በ1997 ዓ.ም. በኋላ በራሳቸውም ሆነ በትዳር አጋራቸው ስም በሽያጭ ወይም በስጦታ ያስተላለፉ ከሆነ በመመሪያ ቁጥር 6/2015 መሰረት አይስተናገዱም። መታወስ ያለበት ጉዳይ ይህ መብት የሚተላለፍላቸው ወራሾች ከላይ በገለጽኩት መሰረት በቅደም ተከተላቸው መሰረት የሚስተናገዱ ይሆናሉ። የህግን ምክርና የጥብቅና አገልግሎት ሲፈልጉ በስክሪኑ ላይ ባለው ስልክ በመደወል ሊያገኙ ይችላሉ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ።